ኢትዮጵያ በሸሪያ ሕግ በሙስሊሞች አገዛዝ ስር ብትወድቅ የሚያጋጥማት አራት የሆኑ ቀውሶች። አንደኛ ውርደት። ሱራ 9 ቁጥር 29 ላይ እንደሚናገረው ክርስቲያኖችና አይሁዶች፣ የመጽሐፍ ባለቤቶች ማለት ነው፣ የተዋረዱ ሆነው ግብር በእጆቻችሁ እስከሚሰጡ ድረስ ተዋጓቸው ይላል። ስለዚህ አንድ አይሁድ አንድ ክርስቲያን የተዋረደ ይሆናል በእነሱ የሚያስተዳድሩበት ሀገር ውስጥ። ለምሳሌ ኢትዮጵያን ቢያስተዳድሩ በኢትዮጵያ ውስጥ ወራዳ ማህበረሰቦች፣ የተዋረዱ ማህበረሰቦች ክርስቲያንና አይሁዶችን ይሆናሉ ማለት ነው። የሸሪያ ሕግ ሀገሪቱን ቢያስተዳድር እንግዲህ ክርስቲያኖችና አይሁዶች ምን ይሆናሉ? የተዋረዱ ሆነው በምድር ይኖራሉ። ምን ማለት ነው የተዋረዱ ማለት? ለምሳሌ አንድ ሙስሊም በመንገድ ከፊት ለፊት ቢመጣ ዋናውን መንገድ ይዞ ከሆነ የሚመጣው አንተ ባየኸው ጊዜ ጠባቡን መንገድ መርጠህ በዛ በጠባቡ መንገድ አልፈህ መሄድ አለበት። በፊት ለፊት ከሙስሊሙ ጋር እኩል መንገድ ላይ መሄድ አትችልም። አንተ ብታደርገው እንኳ ግን ራሱ ሙስሊሙ በጠባቡ መንገድ እንዲሄድ ያስገድደዋል። ስለዚህ ወራዳ፣ የተዋረደ፣ ተራ ሆኖ ይኖራል። የእምነት ምልክቱን ማድረግ አይችልም። እምነቱንም ማካሄድ አይችልም። መስበክም አይችልም። ስለዚህ የተዋረደ ሆኖ ሁለተኛ ዜጋ ሆኖ በምድሪቱ ይኖራል። ሁለተኛውስ ከሀገር ማባረር። ብዙ ክርስቲያኖችና አይሁዶች ከሀገር እንዲወጡ፣ እንዲባረሩ፣ በዛች ምድር ላይ ሙስሊሞች ብቻ እንዲኖሩ የሸሪዓ ሕጉ ለመስራት ይሞክራል። በዘመናት መካከል ተሳክቶ አያውቅም። መሐመድም ምኞቱ ነበረ፣ አልተሳካለትም። የእሱ ተከታይ ዑመርም ይህንን ለማድረግ ብዙ ዓመት ሞክሮ ነበር፣ አልተሳካለትም። አሁንም አገሪቱ ላይ የሸሪዓ ሕግ ቢመሰረት ጨቁነው ያኖራሉ እንጂ ሙሉ በሙሉ ሀገሪቱን ለሙስሊም መኖሪያ ብቻ ማድረግ አይችሉም። ግን ሁል ጊዜ የሚሰሩበት ዓላማ እንደሆነ የመሐመድ ምኞት ነበረ፣ የዑመር ምኞት ነበረ። አሁንም ኢትዮጵያን ሸሪዓ ቢያስተዳድራት ያ ሸሪዓ ምኞቱ ሀገሪቱ ሙስሊም ብቻ እንዲኖርና ከሙስሊም ውጭ መኖር እንዳይችል አድርገው ነው የሚሰሩት። ሀዲሱን ማየት ትችላላችሁ። ይኸው አስቀምጬላችኋለሁ። ሶስተኛውስ? ሶስተኛውን ባልነግራችሁትም ታውቁታላችሁ። ሶስተኛው ወይ መስለም ወይ መገደል። ሁከት እስከማይገኝ፣ ምድር ሁሉ ሰው ሁሉ እስልምናን እስከሚቀበል ድረስ፣ ሃይማኖት ሙስሊም እስከሚሆን ድረስ ይጋደሏችኋል ማለት ነው። ስለዚህ በየቤትህ እየመጣ በምትሰራበት ስለም እያለ ይጠይቅሃል። በተደጋጋሚ ይጋደልሃል። እምቢ ካልክ አንደኛውና ሁለተኛው እድል ነው የሚገጥምህ። የመጀመሪያው እድል ምንድን ነው? የተዋረድክ ሁለተኛ ዜጋ ሆነህ የነሱ የበታች ሆነህ እምነትህን ሳትሰብክ፣ እምነትህን ሳታከናውን፣ የእምነት ምልክትህን ሳታደርግ ተዋርደህ ትኖራለህ። ሁለተኛው እምቢ ካልክ ከሀገር ትወጣለህ፣ ከሀገር ትወጣለህ። ስለዚህ ሶስተኛው ሃይማኖትህን መቀየር፣ ሙስሊም መሆን ግዴታ ይሆናል፣ ያስጨንቁሃል። አራተኛውስ? አራተኛው ግብር ትከፍላለህ፣ ትበዘበዛለህ። አንድ ሙስሊም በሀገሪቱ ላይ የሚከፍለውን የግብር አይነት ሳይሆን አይሁድ ስለሆንክ ክርስቲያን ስለሆንክ ብቻ የምትከፍለው ግብር አለ። ያንን ግብር ትከፍላለህ፣ አይቀርልህ። ያውም የተዋረድክ ከሆነ ትከፍላለህ። ይሄ ግዴታ ነው። ሀገሪቱ በሸሪያ ቁጥጥር ስር ብትሆን ኖሮ አንተ በግድህ የተዋረድክ ከሆነ ግብር ትከፍላለህ። የመጨረሻው ከእስልምና መውጣት አትችልም። ከእስልምና ከወጣ ትገደላለህ። ስለዚህ ኢትዮጵያ ውስጥ የሸሪያ ሕግ ቢሆንና ሙስሊሞች ቢያስተዳድሩ ከእስልምና የወጣ ሁሉ እድል ፈንታ ሞትና ሞት ብቻ ነው። ይገሉሃል። አንተ ሙስሊም ወንድሜ ራስህ አንድ ቀን የሆነ ነገር ገብቶህ አይ እስልምናን አልፈልግም ብትል ይገሉሃል። ስለዚህ ኢትዮጵያ በሙስሊሞች በሸሪያ ሕግ ብትተዳደር ኖሮ አንደኛ ክርስቲያኖች፣ ሁለተኛ ዜጋ የተዋረዱ፣ ከሙስሊም በታች ሆነው ሙስሊም እየረገጣቸው የሚኖሩ አሳዛኝ ህዝቦች ይሆኑ ነበር። ሁለተኛ ይሄንን መቋቋም አቅቷቸው ለማመፅ ቢሞክሩ ከሀገሪቱ ይባረሩ ነበረ። ሀገሪቱ ላይ ሙስሊም ብቻ እስከሚቀር ድረስ እሰራለሁ እንዳለ ሙሐመድ ከምድሪቱ ያስወጡን ነበር። ሶስተኛው ወይ እስልምናን ትቀበላለህ ወይ ትሞታለህ። እስልምናን አልቀበልም ካልክ ሁለቱን ታደርጋለህ። የተዋረድክ ከሆነ ግብር እየከፈልክ ሁለተኛ ዜጋ ሆነ ትኖራለህ። እምቢ ካልክ ከሀገር ትባረራለህ። አይ ከሀገር አልወጣም ካልክ ትሞታለህ። ሶስተኛው ይሄ ነው። አራተኛው ግብር ትከፍላለህ። ጫና በጫና ነው። ሁሉ ነገር በአንተ ላይ ጫና ይሆናል። ገንዘብ ትበዘበዛለህ፣ ጉልበትን ትበዘበዛለህ። ይሄንን እምቢ ካልክ ሶስተኛው ትገደላለህ። የመጨረሻው ከእስልምና የመውጣት ዓላማ ካለህ ትገደላለህ። ከእስልምና የወጣ ሁሉ ይገደላል። ስለዚህ ሙስሊም እህቶቼና ወንድሞቼ፣ ክርስቲያን ወንድሞቼና እህቶቼም የሸሪዓ ሕግ ከምድሪቱ መጥፋት አለበት እንጂ ለክርስቲያን ለአይሁድ ሐሳቡን መቀየር ለሚፈልግ ሙስሊምም አለቀልህ ማለት ነው። ስለዚህ እኛ ክርስቲያኖች የአመፅ ኃይል የአመፅ ጉልበት በምድሪቱ ላይ እንዲነግስ አናደርግም። ይህን የማናደርገው በጉልበት ሳይሆን በጸሎት፣ ወንጌልን በመስራት፣ ሐሰትን በመቃወም በፍጹም በምድራችን ላይ እንዲነግስ አንፈቅድለትም። እኛ ሙስሊሞችን እንዲነግሱ አንፈልግም ሳይሆን የእስልምና ሸሪዓ አቅሙ ኃይሉ በዚህ ምድር ላይ መንገስ የለበትም። ካልሆነ ልጆቻችሁ ይሞታሉ፣ አባቶቻችሁ ይሞታሉ። ካልሆነ ክርስቲያንና ይሁድ ወራዶች ሆነው ሁለተኛ ዜጋ ሆነው ይኖራሉ። ከእስልምና ለመውጣት ሐሳብ ያለው ሁሉ በየቀኑ ይገደላል። ይሄ ክርስቲያኖች ላይ የሚደርሰውን ነው የምነግራችሁ። እምነቱን የተወ ላይ የሚደርሰው ነው የምነግራችሁ። ስለዚህ የእስልምና ሕግ ለምድር የሚሆን ሳይሆን ገዳይ ሕግ ነው። ስለዚህ እግዚአብሔር ከዚህ ክፉ ነገር ይጠብቀን። እግዚአብሔር አገሪቱን ምድሪቱን በሰላም ይሙላ። በክርስቶስ ኢየሱስ ጸጋ በርቱ። ክርስቲያን ወንድሞቼና እህቶቼ ወንጌልን ስበኩ፣ ሙስሊሞችም ንቁ፣ ከጨለማ ወደሚደነቅ ብርሃን ኑ። ሻሎም።